አስቦበት አይደለም።
እሺ አሁን የት አለ? እሱን አምጪው።
አይ ተውት፣ ሲያሸው መጥቶ ይቅርታ ይጠይቅ።
አይ ጋሼ፣ እሱ የማያደርገው ነገር እኮ ደፍሮ ይቅርታ የሚያስጠይቅ አይደለም። ያው እሱ ደፋር ስለሆነ ጽናት እስኪ ሂጂና ጥሪው።
አንተ ግን አልተጎዳህም አይደል?
ደህና ነኝ ጋሼ፣ እኔ አልተጎዳሁም።
እደግ እደግ ብለህ ነው ያሳደግነው ቀጋ ዘመም ብሎ መጣ እኛ ነው ሊወጋ ይባላል።
ያው አውቆ አይደለም እኮ ጋሼ። ያው እንደምታውቁት ኪራ ደግሞ ተናዳጅ ልጅ ነው።
ግን እንዴት አይነት ሰው ነህ? ሊመታ የመጣውን ሰው እንደገና የምታሸማግል።
ያው በመሀል ቤት የምትጎዳው ጽናት ናት። እሱ እንደሆን ደግሞ አልፈልግም።
አይ እሱማ ልክ ነህ። ከመጀመሪያ እሷ ዝም ባትል ይህንን ያህል አትጎዳም ነበር።
ጋሼ እሱን ለማውራት ጊዜው አሁን አይደለም። ቀስ ብለን እንማከርበታለን።
አባ።
ምን ነው?
ኪራ ወደ ከተማ ሄዷል።
ለምን?
አይ ጅራፍ ራሱ ገርፎ ራሱ ይጮኋል አሉ።
ኧረ አባ አሁን እኮ መሽቷል። በአሁኑ ሰዓት ደግሞ መኪና አያገኝም።
እና
ሄጄ ላስቆመው።
እና እንዴት ናቅሽኝ? ዝም ማለቴ ነው እንደዚህ ደፋር ያደረገሽ? አገር ምድሩ እያየኝ የመታኝን ወጠጤ
ለውጥማ አለ።
እሺ በቃ ቶሎ እንሂድ።
አሁን እሱ ሳይመጣ እኛ መሄዱ ምንድን ነው ጥቅም?
ደስ አለን። ብቸኝነቴን ተገላገልኩት።
ቀላል ያለ ኪራ አይደለም ቤቱ አዲስ አበባ ራሱ አትደምቅም።
አዎ እንዴት ማለት?
አይ እንዲሁ የለመድሽው ሰው አይደል ተለይቶሽ ቆይቶ ሲመጣ ደስ ይላል ብዬ ነው።
እሱማ ልክ ነሽ። እኔ ራሴ ስሰማ እንዴት ጮቤ እንደረገጥኩ።
እና ምን ሰራሽ?
እኔማ ምን ሰራለሁ? ኪራ የሚወደውን ምግብ ፂን ልጠይቃት ስደውል አታነሳም።
እንዴ ለምን ደወልሽላት? ለእሷም እኮ መስራት አለብን አይደል?
አይ እሷ እንኳን አትመጣም ትቆያለች።
እውነትሽን ነው?
አዎ። ምን ነው?
ምንም።
ይህ ነገር እንዴት ነው? ወዴት እየሄደ ነው?
በቃ።
አይ ናሆሜ፣ መቼስ ጋቢና ያልገባው የናቲ ቦታ ነው ብለህ ነው አይደል? የምር thank አንተ ሰው አክባሪ ነህ። አለቻችን የሰማይ ስባሪ መታ ዝብዝብ አትነሳም እኮ። ግድ የለም አቅም የለውም ብላ ነው። አቅም የሱ ነው። ግድ የለም። አቤት ቅዱሴ
ግባሽ።
ምን ከኋላ ናሆሚ ግባ እንጂ እኔማ ከፊት ነኝ ከኋላ። ይህ double ጋቢና ናት።
እንዴ ምን ሆነሽ ነው እንደሱ ቆመሽ የምታይኝ? ነይ እንሂድ እንጂ።
ኤዱ የሆነ ነገር እየሸተተኝ ነው።
ምንድን ነው የሸተተሽ?
በፍጹም ኒና፣ ይሄ የተሳሳተ ነው። የተሳሳተ ሽታ ነው የምታሸችው።
ምን ሆነሽ ነው? አፍንጫሽ ውስጥ ምን ገባ?
የማይሆን ነገር ከባለፈው ጀምሮ እየሸተተኝ ነው። አሁን ደግሞ እርግጠኛ እየሆንኩ ነው።
እንዴ ምኑ?
እንደዛ ተለጉመሽ ተናገሪ ስትባይ ዝም በሉኝ አታናግሩኝ ስትይ ነበርሽ ልጅ። አሁን እንደዚህ በድንገት ተነስተሽ ግጦሽ እንደጠገበ አህያ ስትፈነጥዥ ምን ላርግሽ ሄዱዬ?
አይ አሁን እኮ ደስ ያለኝ ኪያ በመጨረሻ ኪራ ጋር ስራ ልትቀጠር ስለሆነ ነው።
ኧረ እንደዛ ነው እንዴ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በጽናት ክፍል ይዤላችሁ መጥቻለሁ። ጽናት ክፍል 133 ይዤላችሁ ቀርብ ያለሁኝ ማለት ነው። እንግዲህ እንደምታውቁት እንግዲህ ጽናትና ኪራ ገጠር ነበሩ። ገጠር እንደሆኑ እንግዲህ ከጽናት ከአብሮ አደግ ጋር ተጣልቶ ኪራይን የልጁን መተሎ እያለ የአባቱን መቶ እንግዲህ ኪራይ ከቤት ጠፍቷል ማለት ነው። አሁን እሺ የታለ እሱን አምጩ ያል ይሎታል። የጽናት አባትም አይተውት ያሾ ሲመቶ ይቅርታ ይጠይቃል ብሎ እንግዲህ የጽናትም አባት ግግም ብለዋል። ኪራይም ወደ አዲስ አበባ ሲመለስ የመኪና አደጋ ደርሶበታል ማለት ነው። ጽናት ግን ይሄንን ጉዳት አቅም ከዛ ውጭ ወጥታ ልትፈልገው ወጣች። አንተ ግን አልተጎዳህም እንዴ ጋሼ? ደህና ነኝ እኔ። እደግ እደግ ብለህ ነው እንዴ ያሳደግነው? ቀዳ ዘመኑ እምቢ ብሎ መጣ እኛም ቢወጋ ይላሉ ተረታቸው የጽናት አባት። ያው ኪራይ በጣም ተናዳጅ ልጅ ስለሆነ ነው አትፍረዱበት ጋሼ ይላል። ሊመታህ የመጣ ሰው እንደገና ምታሸማግል እንዴት አይነት ሰው ነክ ይለዋል። ያው በመሃል የምትጎዳ ናት። ያው ጽናት እንዳትጎዳ ፈልጌ ነው ይላል ማለት ነው። የጽናት አብሮ አደግ ከመጀመሪያ እሷ ዝም ባትል ይሄንን ያክል አትጎዳም ነበረ። ጋሼ እሱ ለማውራት አሁን ጊዜው አይደለም፣ ቀስ ብለን እንመካከርበታለን። ጽናትም እየሮጠች ትመጣና አባቴ ምን ነው ኪራኮ የለም፣ ኪራኮ ወደ ከተማ ሄደዋል ትላለች። ለምን? አይ ተውት በቃ ይላሉ። ጅራፍ ራሱ ገርፎ ራሱ ጮኋል አሉ። ኧረ አባተው አሁን እኮ መሽተዋል። በአሁን ሰዓት እኮ መኪና አያገኝም። እናማ ሂጄ ላስቆመው እንዴ? እና አሁን እንዴት ብትንቂኝ ነው ዝም ማለቴ ነው እንደዚህ ደፋሪ ያደረገሽ? አገር ምድሩም እያየኝ የመታኝን ወጣጤ ልታመጪ ነው እንዴ የምትሄጂው? እስቲ እግርሽን ተንሺ አይሻለሁ ይላሉ የጽናት አባትም። ጽናትም ትማጸናለች። ተናገርኩ እኮ ብሎ የጽናትም አባትም ግግም ብሎ ከቦታቸው ተነስተው ወደ መኝታቸው ይሄዳሉ። ጽናትም አንገቷን ሰብራ ታለቅሳለች። የጽናት አብሮ አደጊም አሁንማ አባባ መስማት አለብሽ ይላታል። የጽናት አብሮ አደግ እንደዛ ይላትና ትቶ ይወጣል። ጽናትም ተሰባብራ ቁጭ ብላ ሶፋ ላይ ያለቀሰች ትገኛለች ማለት ነው። እንግዲህ እዚህ ጋር ሶፋ ላይ ናሆም ቁጭ ብሎ ነበረ። ኒና ትመጣና ውጭ ስራ ይዤ ነበረ። ምነው በሰላም ነው የፈለከኝ? አዎ በሰላም ነው። ይኸውልሽ ኒናዬ አንድ ነገር ልነግርሽ ነው የመጣሁት። ምንድን ነው የምትነግረኝ? ገምቺ ምን ይሆናል? እኔ እንጃ አላቅም። ንገረኝ እስኪ። ኪራይ እየመጣ ነው ሲላት ኒና ደግሞ እሰይ ብላ እልልታዋን ትቀውጠዋለች ማለት ነው። ቸረን ወሬ ያሰማን ፈጣሪ። ከዛ በኋላ ብቻዬን መሆን አልበቃ ዘበኝነትና ጥበቃ ሰራተኝነት የሚባል ነገር የለም እሰይ እያለች እልልታዋን ቤቱን ሁሉ ቀወጠች። ምነው ብቻዬን ያለሽ ኤድና ኪያ አሉ አይደለም እንዴ? ኤዱን ተዋት፣ እሷ እኮ ምሏ ሲታደል አልነበረችም። ደው ይለንግር ሁኔታው ባልታወቀ ነገር ሁሉ ተቆላልፋ ቁጭ ብላለች። አሁን ያለው ነገር በማጣራት ላይ ነኝ። እስኪ ካወቅኩኝ አጣርቼ እነግርሃለሁ ትላለች ኒና። ኪራይም ምን ምን ማለት ይላታል ናሆ ማለት ነው። ያልተጠራ ወሬ አላወራም እንግዲህ ሲጠራ አወራሃለሁ ትላለች። አንቺ የወሬ ቋጥነሽ ይኸውልሽ፣ ለማንኛውም ቤቱን ፏፏ አድርጎት ልጆችን ጠሪያቸውና መሙ ትመጣለች ይላል ናሆም ማለት ነው። ምንድነው ይሄን ነገር የገጠሩ ማህበረሰብ አጅቦ እንዴ ነው የሚመጣው ማለት አልገባኝማ። ሴቶቹን አሰባስበ ምግብ ስሪ ስትለኝ ነዋ። አይ እንዲያጉዝሽ ብዬ ነው እንጂ ይላል። ጽናትስ ትመጣለች እንዴ? እሷ እንኳን አትመጣም ይላል። እንዴ ምንዋለች ወይ ብላ እንግዲህ ለነገሩ እሷ ምትመጣም አይመስለኝም ሀገሩ ተስማምቷታል ትላለች ሌና የጺናው ማለት ነው። ምን ነው የምናየው እንዴ? መምጣትናና መቅረቷ ነው። አንቺ ልጅ ያምሻል እንዴ? ወይ እኔ እኮ ስደሰት እኮ እንደዚህ ነው የሚያደርገኝ። በቃ አሁን ቤቱ ፏፏ ላድርገው ትላለች ኒና። ቡሌም ቢሆንም ላዘጋጅ ያለች ብድግ ብላ ትነሳለች። ናሆም ደግሞ ይስቅባታል። እቺ እብድ የሆነች ልጅ እያለ ይስቅባታል ማለት ነው። ኪራ ቤቱ እንዳስቀመጥኮ ብትመጣ ደስ ይለኝ ነበረ ይላል ናሆም ማለት ነው። እዚህ ጋር ደግሞ የኪራይ እህትና ኤዱና አንድ ላይ የሮጡ ሲሄዱ ኤዱ ደስ ብሏታል። ኤዱ ያው የኪራይን ታፈቅረዋለች። የአሁንማ ግን ተለይቷል። ወንድምሽ አይደለም ግን እሱስ ልክ ነሽ፣ እንደዚህ ስትሯሯጪ ምን ላድርግ ብለሽ ነው ትላታለች የኪራይ እህት። ነይ እንሂድና ኒናን እናግዛት። እንደውም በስንት ቀን ዛሬ ፈገግ ስትይ ሰምቻለሁ። ያው እሷ ያሰበችው ምንድነው? ኪራይን ታፈቅረዋለች። ኪራይ እንደምታፈቅረው ለማንም አትናገርም ማለት ነው። ኤዱ ማለት እንግዲህ ምን እንደምልና እንደማስብ አላቅም እያለች ትገኛለች ማለት ነው። ኪራ እኮ ነው ምን ያስፈራር ትላለች ኤዱ። እሺ በቃ ነይ ቶሎ እንሂድ ብላ ተያይዞ ሄድ። አሁን እኮ እሱ ሳይመጣ እኛ ሄደን መቀመጥ ምን ይሉታል ትላለች የኪራ እህት ማለት ነው። ከዛ በኋላ ሁሉ ኒና ቤቱን ያጸዳች ትገኛለች። ቤቱን ያጸዳች ከጀልባዋ እና ኤዱን ቤቱ ሲመጡ የኤዱን በደስታና ፍጥጥ ፍጥጥ ያለች ኒናዬ እንኳን ደስ አለሽ ያለች እንኳን አብሮ ደስ አለ ብቸኛ የተገላገል ቀላል ኪራይ አይደለም እንኳን አዲስ አበባ ራሱ ትላለች። ኤዱን ጽናትን አትመጣም ስትላት ከዛ በኋላ ምን ወደ ይሄ ነገር ወዴት እየሄደ ነው ትላለች ማለት ነው። በቃ kitchen እንሂድ ያለች በድንገት ብድግ ብላ ተነስታ ትሄዳለች። እዚህ ጋር ምሩ በምስል ላይ እንደምትመለከቷትን ጽናት ደውላ ነበረ። ጽናት ደውላ እንግዲህ እንደደወለች ከዛ ኪራይ ቤት ደርሰዋል ወይ ስትላት አዎ ደርሰዋል ብላ እየዋሸች ትገኛለች ማለት ነው። ማለትም ኪራይ በመኪና አደጋ ደርሶበት ወደ ሆስፒታል ገብተዋል። ግን ጽናት ምንም ስለማታውቅ ምን ብለን ነው የምነግራት ያለች፣ ሁሉም ቤቱ ተበጥብጠዋል ማለት ነው። እንግዲህ ጽናትም እንግዲህ ምን እንደሚሆን ምን እንደሚወጣት አታውቅም። እዚህ ጋር በምስሉ ላይ እንደምትመለከቱት እነዚህ ኒናና ኤዱ ወደ ቤት ተመለሱ ሂዱ ተብሎ ወደ ቤት እየሄዱ ይገኛሉ። ኤዱ ቤት ለመመለስ አልፈለገችም ነበረ። ማለትም ኪራይ ምን እንደሆነ ሳላይ ማንነቱ እንደደረሰ ሳላቅ የትም አልቀሳቀስም እያለች ትገኝ ነበረ። ግን እንደምንም አድርገሽ ቤት ሂጂ ተብላ ወደ ቤት የተሸኘች ትገኛለች ማለት ነው። በሚያሳዝን ሁኔታ እንግዲህ ኪራይ ጭንቅላቱ ስለተመታ የበፊቱን ማስታወስ አይችልም። የዛሬ የነበረን ቆይታ ብዙ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በትህትና እንጠይቃለን።